ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዶሮ ብታለም ጥሬዋን እንዲሉት ህወሓት ቀጣዩን ጦርነት በጎንደር አቅጣጫ ለመጀመር መዘጋጀቱ ተደርሶበታል። የወያኔ አዲሱ የጦር ወረራ ንድፍ ደግሞ ከአበርገሌ ዋግ አቅጣጫ በምስራቅ በለሳና በእብናት በኩል በመዝለቅ የባህር ዳር ጎንደር መስመርን ለመቁረጥ ወያኔ ካልመጣች ይለናል። ወያኔ በዚህ አቅጣጫ ካልመጣች ከምላሴ ጸጉር ይነቀል ሲል የአራት ኪሎና መቀሌ ሚስጥር አዋቂ የመረጃ ምንጭ ወያኔን እስከ ወዲያኛው ለማሰናበት ተዘጋጅ ሲል መረጃዋን አሾልኳታል። ይህንኑ ጥብቅ መረጃ እኛም ሸክፈነዋል። አራት ኪሎም ይህንን ሰምቶ ከህወሓት ጋር ድርድሩ እንደማይሆን አምኖ ለመጨረሻው ሳይዘጋጅ አልቀረም ያለን ይህን ጥብቅ መረጃ እኛም ሸክፈነዋል። ወዲያ መንደር ባለፈርጣማ ክንዶቹ ሰማይን ደም አልብሰዋት አድረዋል። የሰሜን ኮሪያው ፈላጭ ቆራጩና ጦርነት በደላላ የሚፈልጉት አጭሩ ኪም ጆንግ ኡን አንድ ከባድ ውሳኔን አሳልፈዋል። አጭሩ ኪም ጆንግ ኡን ለበረዶ ድብ የቭላድሚር ፑቲን ሀገር ሩሲያ 100,000 ጦር ለመላክ መወሰኑ ሲሰማ ኪየቭ የመሸገው የዩክሬኑ ኮሜዲያኑ መሪ ዘለንስኪና ነጭ ቤተ መንግስትን በሰበር ዜና አጥንታቸው ተሰብሯል። በሩቅ ምስራቋ ቻይና ታይዋን ምድር ደግሞ ከባባድ ነገሮች እየተሰሙ ነው። የታይዋን የሚሳኤል ማምረቻ ዋና ተመራማሪና ታይዋን አሉኝ የምትላቸው አንድ ቁልፍ ሰው ሆቴል ውስጥ ሞተው ተገኝተዋል። ታዲያ የደርባባው ዢ ጂንፒንግ ቤጂንግም መቋደሻ አደረገቻቸው የሚል ጥያቄንም አቃጭሏል። የአሜሪካ ጦርም ይህንን ካየ በኋላ ፔንታጎን ለቻይናው ጦር አዛዥ ስልክ ደውሎ ስልኩ ግን አልተነሳም ነው የተባለው። የፔንታጎንን ስልክ ባላየ ያለፈው የቻይና ግዙፍ ጦር ታይዋንን ቢበዛ በ3 ቀናት ውስጥ የሚያጠፋውን ረጅም ርቀት ተምዘግዛጊ ሚሳኤል ወደ ቀጠናው አስጠግቷል። ታይዋንም ከአሜሪካ የተበረከተላትን እጅግ ዘመናዊ መሳሪያዎቿን ተክላ ባልጥልም ሞክሬ ልሙት ብላ ተነስታለች። ታዲያ በጥቁር ባህርና በሩቅ ምስራቋ ቻይና ላይ ዓለም እንዲህ ስትናጥ፣ በመካከለኛው ምስራቅ ደግሞ የገሃነም መንገድ ጦርነትን ጠብቁ ስትል የቆየችው ኢራንና እስራኤል አዳራቸውን ሁለቱም አስፈሪ ሚሳኤል ድብደባ ሲለዋወጡ አድረው ሰማዩን ደም አስመስለዋት አድረዋል ነው የተባለው። የአሜሪካው መሪ አዛውንቱ ጆ ባይደን ዓለምን ያሸማግላሉ ሲባል ጭራሽ 80 ዓመታቸውን ስልቅጥ ያደረጉትን ናንሲ ፔሎሲ ተጨምረውባቸው ሽማግሌዎቹ ደንበኛ የጦርነት ደላላ ሆነው ዓለምን እየናጧት ነው። አዛውንቱ ጆ ባይደን ዓለም የፈራውን ጦርነት ከግዙፉ የቻይና ጦር ጋር ለመግጠም መወሰናቸውን የምስራቅ ሚዲያዎች እያስተጋቡት ነው። አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም ያስባለውን የምጥ ውሎ አዳር መረጃዎችን በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ዶሮ ብታልም ጥሬዋን ከሚለው ከህወሓት መረጃችን አሃዱ እንበለው። ህወሓት በአንድ እጁ ስለ ሰላም እየዘመረ በሌላ እጁ ግን በጎንደር አቅጣጫ የመጨረሻ ያለውን ማጥቃት ለመክፈት መዘጋጀቱን ከቦታው የተገኘ መረጃ አስቀድሞ ያወጣው መረጃ አሁን ጊዜውን ጠብቆ እያንኳኳን ነው። በተለይ አራት ኪሎን ህወሓት ወሎ ላይ ጥማቴን ተወጥቻለሁ ብሎ በጎንደር ላይ ግን የሚሰበር አንድ ኃይል አለ ብሎ ተነስቷል። የፌዴራል መንግስቱም ከህወሓት ጋር የጀመረው የማያዛልቅ ድርድር ከወዲሁ መኮላሸቱን ከአራት ኪሎ በሚወጡ መግለጫዎች እየታየ ነው። የኢትዮጵያ መንግስት አሁን ላይ እያወጣ ያለው መረጃ እንደሚያሳየው ከሆነ ጭራሽ እናሸማግላለን የሚሉ የምዕራቡ ዓለም ሰዎችም ለህወሓት እያደረጉ ያሉትን መለሳለስ መንግስት እንደተቃወሙ በይፋ አሳውቋል። ህወሓትም ለይስሙላ የጀመረውን ድርድር በቃ አልተሳካም ያስባለ የስንብት የሚመስል መግለጫውን ዛሬም አውጥቷል። ኢትዮጵያ ከወያኔ ጋር የገባችበት ጦርነት አልተጠናቀቀም ነው የተባለው። ከዚያ ከፍ ሲል እንዲያውም ወያኔ የትውልድ ጦርነትን የከፈተ የሚሉ የፖለቲካ ተንታኞችም አልጠፉም። ለመዋጥ ቢከብድም ወያኔ በኢትዮጵያ ላይ በዋናነትም በአማራ ህዝብ ላይ የከፈተው ጦርነት በወራት አሊያም በ1ና 2 ዓመት የሚጠናቀቅ አይደለም ያለው ይኸው ጥብቅ መረጃ እንዳመላከተው ከሆነ ጉዳዩ ወደ ቀጣዩ ትውልድ የሚሸጋገር ጭምር ጦርነት ነው ብሏል። እስከ መቼ የሚል ጠያቂ ካለ የትግራይ ልሂቃን ነን ባዮች ከወያኔ የአስተሳሰብ ቁራኛ እስከሚላቀቁ ድረስ ይሆናል ይላል መልሱ።
ዛሬ ወያኔ ድርጅት ሳይሆን አስተሳሰብ ሆኗልና ቀጣይ ጦርነት እንዳለን በይፋ አመላክቷል። የሆነው ሆኖ በኢትዮጵያና በወራሪ ህወሓት መካከል ያለው ጉዳይ በሰላም ለመፍታት እድል እንዳለ ሲነገር የከረመው ወሬ የናይሮቢ ቆሌ ሲሳይ ሆኗል ነው የተባለው። ህወሓት ናይሮቢ ላይ ካልሆነ ወይ ፍንክች እያለ ነው። አሁን ግን በይፋ ጦርነት እንዳለ ህወሓት አመላክቷል። ጌታቸው ረዳ ወልቃይትን ከትግራይ ውጭ ካሰባችሁ ጦርነት አለ ሲል ነው ያመላከተው። ኢትዮጵያም ትፈርሳለች ብሏል። በድርድር ዙሪያ የታየ ተስፋ ሰጪ ምልክት ስለመኖሩም ያጠራጥራል ነው የተባለው። የድርድር ሁኔታ ያሳየን ነገር ቢኖር ኬንያ አዲሷ የምስራቅ አፍሪካ anchor state እየሆነች መምጣቷን ብቻ ነው። እንዲሁም አንዳንድ ተንታኞች "Kenya has played a significant and increasing role as an anchor state in the Eastern and Central Africa sub-region" ሲሉ ይደመጣሉ። አሁን ኬንያ የምስራቅ አፍሪካ ባለፈርጣማዋ እንድትሆን እየሰሩ ነው። ኢትዮጵያን ገሸሽ ለማድረግ የሚሰራው የባይደን አስተዳደር አሁን ግን የተሳካለት አይመስልም። ምክንያቱም ህወሓት የሚባለው ኃይል እስከ ወዲያኛው ለመጥፋት ራሱ ተነስቷልና ለጦርነቱም። በጎንደር አቅጣጫ ህወሓት አንድ ከባድ ነገር አስቧል። ዛሬም ድረስ በሰሜናዊ ጎንደር ቀጠና በከፊል፣ በዋግ በኩል ገሚሶ፣ ራያ ሙሉ በጠላት ወረራ ስር ናቸው ይላሉ። ከዚህም በላይ ወያኔ ለዳግም የጦር ወረራ እየተዘጋጀ ነው ተብሏል። በአንጻሩ የአማራ ክልል ወታደራዊ ዝግጅት እያደረገ ስለመሆኑ እጠራጠራለሁ ይላል ይኸው የመረጃ ምንጫችን ቹቹ። ነገር ግን የአማራ ክልል መንግስት የፌዴራል መንግስቱ ዝም ቢል እንኳን በወረራ ያሉትን የአማራ አካባቢዎች ምን ይሆኑ እያለ ነው ሲልም ጠይቋል። ለሁሉም የተጀመረው የሰላም ድርድር ካለ ችግሩ በሰላም ከተቋጨ ጥሩ ነው። ሰላም ለሁሉም ወገን ጥሩ ቢሆንም ወያኔ ተፈጥሯዊ ስሪቱ ለሰላም እጁን እንዳይዘረጋ ያደርገዋል ነው ነገሩ። ችግሩ ያለው የወያኔ ተፈጥሯዊ ስሪት ላይ ነው። ይህንን ደግሞ በቅርቡ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በግልጽ ሲገልጹትም ወያኔ ለጦርነት የተዘጋጀ ነው ኖር ብሎ ተነስቷል። ለዚያም ሁሉ ይዘጋጅ ባሉበት ንግግራቸው ላይ ለሰላም የሚደረግ ንግግር ጥሩ ነው፣ ነገር ግን ወልቃይት ቀይ መስመር መሆኑ ይሰመርበት ማለታቸው ይታወሳል። ህወሓትም ባፈቀላጤው ጌታቸው ረዳ በኩል ወልቃይትን ያለ ትግራይ ማሰብ ኢትዮጵያን ማፍረስ ነው ሲል በማንኛውም ሁኔታ ያለ ወልቃይት ድርድር ብሎ ነገር የለም ማለቱ ይታወሳል። ጦርነት መደረጉ የግድ ነው የሚለው የነ ጀነራል ታደሰ ወረደ ቡድንም ለ8 ወራት የተደረገው ዝግጅት ተጠናቋል፣ ለአኩሪ ድል የተሰናዳ ጦርም ገንብተናል ሲል መጣንላችሁ ማለቱ የአውሮፓ ህብረትና አሜሪካ ሰዎችም ወልቃይት ላይ ሌላ ኃይል ይስፈር የምትለው ዶሮን ሲያታሏት በመጫኛ ጫኗት ጨዋታ ሲደመርበት በኢትዮጵያ መንግስት በኩል በተለይ ደግሞ በአማራውና አፋር በኩል ልዩ ወታደራዊ ዝግጅት እንደሚያስፈልግ ነው ያመላከተው። ይህንንም በመንግስት በኩል እንደታሰበበት ነው። በተለይ ደግሞ የአማራ ክልል ርዕሰ መስተዳደር ዝግጅታችንን ጨርሰናል ሲሉ ሲናገሩም የተደመጡትም። ታዲያ ወያኔ ዳግም ወረራ ከጀመረ ትኩረቱን ጎንደር ላይ እንደሚሆንም አትጠራጠሩ ያለው በአውደ ውጊያ መረጃዎች የሚልከው ቹቹ አለባቸው ምክንያቱንም ይገልጸዋል። ወያኔ በሁለተኛው ዙር ጦርነቱና በወረራው ላይ ወሎን አዳክሞ ጨርሷል ብሏል። አሁን ሌላ የውድመት አካባቢ ላይ አይኑን ጥሏል። ማናት ስትባል ጎንደር ሆናለች የወያኔ ኢላማ። ወያኔ ጎንደርን ካላወደመ እርካታ ያገኛል ብሎ ማሰብ የዋህነት ነው። ከአዲስ አበባ ይልቅም ጎንደርን ለአንድም ቀን አግኝቶ መበቀል ትልቅ እርካታ ይሰጠዋልን ያለው አንድም ከታሪክ የሚነሳ የበቀል ስያሜ ያለው መሆኑ፣ አንድም ደግሞ ጎንደር ካላት የጂኦፖለቲካ ወሳኝነት ሚና የተነሳ ነው ብሏል። ባላምባራስ ሙሉ ዓለም እንደሚለው ጎንደርን መቆጣጠር የአፍሪካን ቀንድ መቆጣጠር ነው። መተማን ተሻግሮ ሱዳንን መርገጥም ሜዲትራኒያን ባህርን ሁመራን ተራምዶ በእህት ኤርትራ በኩል ቀይ ባህር ነው ያለው። ከታሪክ የበቀል ስሜቱን በላይ የዛሬዋ ቀጠና የፍላጎቱ በቀላሉ የሚታዩ አይደሉም ነው የተባለው። ኤርትራን በግዛትና በአመራር ደረጃ ከጥቅም ውጭ ለማድረግም እንደ spring ቦንድ የሚጠቀሙትም ጎንደርን በማውደም ነው ሲል ነው ያነጣጠረውን ነገር ያስቀመጠው። ለዚህም ይመስለኛል ይላል። ለዚህም ይመስለኛል ጎንደርን መቆጣጠር የአፍሪካን ቀንድ መቆጣጠር የሚሆነው ለህወሓትም። ለሁሉም መምጫቸው ብዙ ነው። በሱዳን በኩል በጠለምት ዋልድባ አርማደጋ ዙሪያ በተከዜ ግንባር ደደቢት አቅጣጫ እያለን እንደምንቆጥረው ሁሉ ሌላኛው አዲሱ የጦር ወረራ ንድፍ ደግሞ ከአበርገሌ ዋግ አቅጣጫ በምስራቅ በለሳና በእብናት በኩል በመዝለቅም የባህር ዳር ጎንደር መስመርን መቁረጥ ሊሆን እንደሚችል ከወዲሁ ማሰብ ይገባል ብሏል። አሁን ጥያቄ ፌዴራል መንግስትም ሆነ የአማራ ክልል መንግስት ይህንን ሁኔታ እንዴት ይመለከተዋል የሚል ነው። የጎንደር ወጣት ፋኖና ጠቅላላ ህዝቦስ ይህንን ሁኔታ ምን ያክል ገምግሞታል? ብቻ ዳግም ጦርነት ውስጥ ውስጥ ከገባን የዋንጫው ጦርነት ጎንደር ላይ እንደሚሆን ይሰማኛል ብሏል። በጌምድርም ለዋንጫው ፍልሚያ ሙሉ አቅሙን ዝግጁ እንዲያደርግ ማንቃት የወቅቱ ተልዕኮ ሊሆን ይገባል የሚሉ ድምጾችም ተበራክተዋል። የሀገር ቤቶቹን ይህን ያክል ካልናችሁ አሁን ደግሞ ወደ ከባድ ሚዛን ተፋላሚዎቹ መንደር መረጃ እንውሰዳችሁ። ታይዋን በስድስት አቅጣጫ መፈናፈኛ አጥታ የሲቃ ድምፅ እያሰማች አለው የሚል ግን ጠፍቷል። የአሜሪካ ጦር ግራ ገብቶት ወደ ቻይና ጦር ዋና አዛዥ ቢሮ ሲደውል እንዳልተነሳለት ዓለም አቀፍ ሚዲያዎችም አስተጋብተውታል። ይህንን ያደረገው የቻይና ጦር ግን ታይዋንን በ2ና 3 ቀናት ብቻ ወደ ነበርነት የሚቀይረውን መሳሪያ አንቀሳቅሷል ነው የተባለው። ረጅም ርቀት ተወንጫፊው ይህ መሳሪያ የቻይና ባለብዙ ሮኬት system ሲሆን በቀን ውስጥም 100,000 ሮኬቶች ብቻ ቢተኮሱ እንኳን ድፍን ታይዋንን በ2ና በ3 ቀናት ውስጥ ማውደም ይችላል ሲል ነው CCTV 7 ላይ ቀርቦ ገለጻ ያደረገው ወታደራዊ ተንታኙ ያስረዳው። በዚህ ጭንቅ ውስጥ የገባችው ታይዋን አለኝ የምትለው የሚሳኤል ተመራማሪዋ በአንድ ሆቴል ውስጥ ሞቶ መገኘታቸውን የሰማችው። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪና በወታደራዊ ባለቤትነት የተያዘው የናሽናል ቾንግሻን የሳይንስ ቴክኖሎጂ ተቋም ምክትል ኃላፊው ኦያንግ ሊንሰንግ ሆቴል ውስጥ ሞቶ መገኘታቸውን የታይዋን መከላከያ ሚኒስቴር አስታውቋል። እንደ የታይዋኑ ሴንትራል ኒውስ ኤጀንሲ ዘገባ ከሆነ ኦያንግ ሊሰንግ ሞቶ የተገኙት በደቡባዊ ታይዋን የሚገኝ ሆቴል ውስጥ ነው ተብሏል። ከቤተሰቦቻቸው በተገኘ መረጃ መሰረትም የ57 ዓመቱ ኦያንግ የሞት ምክንያት የልብ ድካም ሊሆን እንደሚችል ቢገለጽም የሀገሪቱ መርማሪ ፖሊስ ግን ትክክለኛ የሞት ምክንያት ለማወቅ አስፈላጊውን የማጣራት ሂደት ላይ እንደሆነ አሳውቋል። ነገርየውንም ወደ ቤጂንግ እያቃጨሉባት ተነስተዋል። ታዲያ አሜሪካ ታይዋንን ለመጠበቅ ወታደራዊ እርምጃ እወስዳለሁ ብትልም እስካሁን አንድም የአሜሪካ ኃይል በስፍራው ዝር ሲል አልታየም። አንዳንድ መረጃዎች ግን የአሜሪካው መሪ ጆ ባይደን ቻይናን ለመግጠም ቁርጠኛ ሆኖ ተነስቷል ሲሉ በመረጃ እያስተጋቡት ነው። ነገር ግን ቻይና ስትነሳ ከጀርባዋ ሩሲያ፣ ሰሜን ኮሪያና ኢራንን አለማንሳት አይቻልም። ታዲያ አሁን ላይ አንድ ፈርጣማ ክንፍ የፈጠረው ይህ ኃይል ደግሞ እርስ በራሱ መረዳዳቱን እንደተያያዘው ነው። የአጭሩ ኪም ጆንግ ኡኗ ሰሜን ኮሪያ ለሩሲያ ጦር 100,000 ኃይል ያቀፈ የጦር እዝ ልትልክ መወሰኗን አሳውቃለች። ሰሜን ኮሪያ ይህንን ስታሳውቅ ታዲያ ይህች ሀገር አንድ ነገር እየተነሳባት ነው። ሰሜን ኮሪያ የምድራችን ሚስጥራዊት ሀገር የሚል መጠሪያ አሁን አሁን መገለጫዋ ሆኗል። በኪም ቤተሰቦች ብቻ የምትመራው ሰሜን ኮሪያ የታጠቀችው የኒውክሌር ጦር ማዕበል ወደ ድንበሯ የትኛውም ኃይል ድርሽ እንዳይል ከሰፋች ወዲህ እስካሁንም ድብቅ ሚስጥራዊት ሀገር እንደሆነች ቀጥላለች ሰሜን ኮሪያ። አሁን ደግሞ የሀገሪቱ መሪ ኪም ጆንግ ኡን ከአሜሪካ ጋር ለሚደረግ ማንኛውም ጦርነት ሀገራቸው ዝግጁ መሆኗን ካስጠነቀቁ በኋላ ጎረቤት ደቡብ ኮሪያ ደግሞ እስከ ወዲያኛው ማጥፋት እንደሚችሉ ምን የዛቱት አጭሩ ኪም ጆንግ ኡን። ኪም የኒውክሌር ጦር ክፍል ወታደራዊ እዛቸውንም በተጠንቀቅ ላይ ይቆም ዘንድም ያዘዙት ከቀናት በፊት ነው። በቀጠና የሚደረግ የትኛውም እንቅስቃሴ በሀገራቸው እይታ ውስጥ እንዳለ የገለጹት ኪም ጆንግ ኡን ወደ አስፈሪ ኒውክሌር ጦራቸው አይናቸውን ማዞራቸው ለደቡብ ኮሪያ ሌላ ጭንቀትን ፈጥሯል ነው የተባለው። ሰሜን ኮሪያ ጦሯ ከዚህ ቀደም ከደቡብ ኮሪያ ጋር ከተደረገው ጦርነት እጅጉን ይለያል። አሁን ላይ ፒዮንግያንግ የታጠቀችው ጦር ሴኡልን ጠራርጎ ማጥፋት የሚችል ኃይል ታጥቀዋል። ከዚያም ባለፈ ደቡብ ኮሪያ ከአሜሪካ ጋር የምታደርገው ማናቸውም እንቅስቃሴ እንደ ከዚህ ቀደሞ ዝም እንደማይሉ የዛቱት አጭሩ ኪም ጆንግ ኡን አስፈላጊ ከሆነ አሉ አስፈላጊ ከሆነ ወታደራዊ እርምጃ ይወሰድባታል ሲሉ ነው ደቡብ ኮሪያን የሚያስጠነቀቁትም። ታዲያ በዚህ የተናጠችው ዓለም አሁን ደግሞ አንድ ቀን ሲጠባበቅ የቆየው የኢራንና እስራኤል ፍጥጫ ትላንት ምሽቱን ፈንድቶ በመካከለኛው ምስራቅ ሌላ ትኩሳትን አስነስቷል። በጋዛ ሰርጥና በእስራኤል መካከል የተከፈተው ይህ የከባድ መሳሪያ ተኩስ ልውውጥም አዲስ ውጥረት በቀጠናዋ አንግሷል ነው የተባለው። ትላንት ምሽቱን ነገር ዓለሙን ደበላልቀውትን ያደሩት ሁለቱ ሀገሮችም ምሽቱን ከባባድ መሳሪያዎች ሲተኮሱ አድረዋል። በርካታ ቁጥር ያላቸው ሮኬቶችም ወደ እስራኤል ምድር ተወንጭፈዋል። በእስራኤል የአየር ጥቃት ቢያንስ 10 ሰዎች ሕይወታቸውን ማጣታቸውን ተከትሎ ነው ከጋዛ በኩል እንዲህ አይነቱ ጥቃት የተሰነዘረው። የአያቶላዋ ኢራን አሁን እንደዛተችው ሁሉ የገሃነሙ መንገድ ጦርነት ሳይጀመር አልቀረም። የጋዛ ሰርጥ ሰማይ ደም ለበሰ። የታጣቂዎቹ መሪ ታይሰሪ ጃባሪም ተገደሉ ሲል ቢቢሲ ነው የዘገበው። እስራኤል ከፍልስጤም እስላማዊ ጂሃድ አሊያም ደግሞ በቅጽል ጥሎ PIJ ቡድን የተጋረጠ ስጋት አለብኝ የሚል ክስ ታቀርባለች። እስራኤል በ1941 ዓ.ም በዴቪድ ቤንጎሪያን አማካኝነት ከ1994 ዓመታት በኋላ ዳግም አገር ሆና ከተመሰረተች ጊዜ አንስቶ ፍልስጤማውያን ከእስራኤል ኃይሎች ጋር ጫናው በርክቶባቸዋል። አሁን ላይ ነገር ዓለሙ ተደበላልቋል። በመላው ዓለም ላይ በጥቁር ባህር ላይም የሩሲያ ጦር በዩክሬን ላይ ከባባድ ሚሳኤሎችን ማዝነቡ እንደቀጠለ ነው። አሁን በወጣ መረጃ መሰረትም ዩክሬን አሁን ላይ የአየር ኃይል እንዳዘጋጀችን የተነገረው። ዩክሬን ከምዕራባውያን አገኘች የተባለው ይህ የአየር ኃይል ግን ሩሲያን ሌላ አደገኛ መሳሪያ እንድትጠቀም ያስገድዳት ይሆን በሚልም ብዙዎችም ለዩክሬን ስጋታቸውን እየገለጹ ነው። ዩክሬንን አለሁልሽ የሚሏት ምዕራባውያኑ ግን አሁን ላይ ነገር ዓለሙ በእነሱም ቤት እያንኳኳ መምጣቱን ተከትሎ የኢኮኖሚ ግሽበቱና ሌሎች ነውጦችም ተነስተውባቸው ቀድሞ የሰጧት የነበሩትም የመሳሪያ ድጋፍ አሁን እየቀነሱባት ነው። ነገር ወዴት እያመራን የሚለው ለብዙዎች እንቆቅልሽ ሆኗል። የዓለም ነገርም እኛም ከጓዳችን እስከ ባህር ማዶ ያሉትን እየተከታተልን የምናደርሳችሁ ይሆናል። የአሁኑን ግን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።